ሰላም ጤና ይስጥልኝ ውድ ዩቲዩብ ተከታታዮች፣ እንደምን አላችሁልኝ? በዛሬው ፕሮግራም ይዤላችሁ የመጣሁት ለራሳችን ያለን አመለካከት ምን ይመስላል የሚለውን ነው፣ ወይም ምን መምሰል አለበት። ከምንም በላይ አንዳችን ከሌላኛችን የሚለየን ነገር ቢኖር ለራሳችን ያለን አመለካከት ወይም ምስል። ባለሙያዎች ስለዚህ የስነ ልቦና ጥበብ መጀመሪያ ባጠኑት ወቅት ታላቁ የስነ ልቦና ግኝት ብለው ነበረ። ሁላችንም በዚህ ዓለም ላይ ስንኖር የኑሯችን መጠንና ልኩ የሚወሰነው በራሳችን ባለን አመለካከት ወይም በአእምሯችን ውስጥ ስለ ራሳችን የምንቀርጸው ምስል ነው። ባህሪያችንን፣ ውሳኔዎቻችንን፣ አጋጣሚዎቻችንን፣ በህይወታችን የምንሰጣቸው ሰዎች በሙሉ ለራሳችን ባለን አመለካከት ተጽዕኖ ስር ይወድቃሉ። ስለ ራስ የሚሰጥ አመለካከት በህይወታችን እጅግ ወሳኝ ነገር ነው። አንድ ሰው ስኬታማ፣ ደስተኛ ሊሆን የሚችለው ለራሱ የተስተካከለ አዎንታዊ አመለካከት ሲኖረው ብቻ ነው። ችግርህ ይህን እውነታ ማንም ሰው ከልጅነታችን ጀምሮ ስለማያስተምረን አብዛኞቻችንን ለራሳችን የተሳሳተ አመለካከት በመያዝ እናድጋለን። አቅምና ችሎታችንን የሚገድቡ እምነቶች ሳናውቀው አእምሯችን ውስጥ ስር ይሰዳሉ። የሚሰጥ አመለካከት በህይወታችን እጅግ ወሳኝ ነገር ነው። አንድ ሰው ስኬታማ፣ ደስተኛ ሊሆን የሚችለው በራሱ ወይም ለራሱ የተስተካከለ አዎንታዊ አመለካከት ሲኖረው ብቻ ነው። ችግሩ ይህን እውነታ ማንም ሰው ከልጅነቱ ጀምሮ ስለማያስተምረን አብዛኞቻችን ለራሳችን የተሳሳተ አመለካከት በመያዝ እናድጋለን። አቅምና ችሎታችንን የሚገድቡ እምነቶች ሳናውቀው በአእምሯችን ውስጥ ስር ሰደዋል። እነዚህ አመለካከቶቻችን ናቸው የምንፈልገውን ኑሮ እንዳንኖር እንቅፋት የሚሆኑን። የሚችሉ እውነታዎች በሙሉ ቀላልና ያልተወሳሰቡ ሀሳቦች ናቸው። ምናልባት በዛም ይሆናል በቁም ነገር ውስጥ ለዛም ይሆናል በቁም ነገር ወስደን የማንተገብራቸው። እኛ ሰዎች በተፈጥሯችን የተወሳሰበና ከባድ ነገር ይበልጥ ተአማኒነት ያለው ይመስለናል። ለነገሮቻችን መፍትሄ ስንፈልግ እንኳን ቀለል ያለ ሀሳብ አንቀበልም። እቃ ስንገዛ የተወደደ እቃ ሁሌም ከረከሰው የተሻለ ይመስለናል። በወረፋ ካልተሰለፍን በቀር የምናገኘው አገልግሎት ጥራት ያለው አይመስለንም። ተሸምተው ካላገኘናቸው በቀር ነፃ በምናገኛቸው ነገሮች ዋጋ አንሰጥም። ራሳችንን ለመለወጥ ስናስብ እንደዛው በቀላል አስተሳሰባችን በመቀየር ህይወታችንን መቀየር እንደምንችል አምነን መቀበል ይከብደናል። ሰው አስተሳሰቡን በመቀየር ኑሮውን መቀየር እንደሚችል ለብዙ አመታት ሲነገረን ነበረ። ግልጽና ቀላል ሀሳብ ስለሆነ ነው መሰል እምነት አንጥልበትም። እያንዳንዳችን ስለራሳችን በአእምሯችን የምንቀርጸው ምስል አለ። ይህ ምስል መልካም ምስል ካልሆነ በኑሯችን ላይ የሚቀረጹባቸው እውነታዎች ስለዚህ ምስል የተለየ አይሆንም። በተቃራኒ ስለራሳችን ያለን አመለካከት ወይም በውስጣችን የምንሰጠው ምስል መልካም፣ ጠንካራ፣ አዎንታዊ ከሆነ በኑሯችን ላይ የምንቀርጸው እውነታ በሙሉ የአዎንታዊ አመለካከት ነፀብራቆች ይሆናሉ። ይህ ለራሳችን የምንሰጠው አመለካከትና ግምት ነው። በራሳችን ላይ የምንኖረው እምነት የሚመስለን ነገር በራስ የመተማመናችን የሚቀጥልበት በራሳችን ላይ የሚያመጣው ትልቅ አመለካከት አለ። በትምህርትም ሆነ በስራ፣ በፍቅርም ሆነ በግል ህይወታችን ውስጥ የምናገኛቸው ውጤቶች ለራሳችን ካለን አመለካከት የመነጩ ናቸው። ስለራሴ መናገር ያለብኝ ይመስለኛል። ከአመታት በፊት ስለራሴ የነበረኝ አመለካከትና አሁን ስለራሴ ያለኝ አመለካከት እጅጉን የተራራቁ ናቸው። ለራሴ አነስተኛ አመለካከት በነበረኝ ወቅት ብዙ ነገሮችን በአልችልም ስሜት ሸሽቻለሁ። አቅሜ ባለማወቄ ከሚገባ በታች የሆኑ ነገሮችን አሜን ብዬ ተቀብዬ ነበረ። የተሻለ ህይወት ለሌሎች እንጂ ለኔ የማይገባኝ የማይቻል ይመስለኝ ነበረ። ስላልመሰለኝም ራሴን ወደ ኋላ ጎትቼዋለሁ። ሆኖም ግን ራሴ ላይ መስራት ከጀመርኩ ጀምሮ ኑሮዬ የሚመስለውን ለራሴ ባለኝ አመለካከት መሆኑን ለመረዳት ጊዜ አልፈጀብኝም። ደስታና ስኬት፣ ፍቅርና ክብር፣ መውደድና መዋደድ፣ ለሁላችንም የቀረቡ ገጸ በረከቶች ናቸው። በራሳችን አዎንታዊ አመለካከት ሲኖረን ብቻ ነው እኛ እንደማንኛውም ሰው ከእነዚህ ገጸ ባህሪያቶች የፈለግነውን ያህል መቋቋም እንደምችል ወይም መቆም እንደምንችል የምናምነው። በራሳችን ወይም ለራሳችን ያለን አመለካከት መለወጥ ረጅም መንገድ ነው። ምክንያቱም ስለራሳችን በውስጣችን የምንስለው ምስል የተሳለው በእኛ ብሩሽ ብቻ አይደለም። ቤተሰብ፣ ማህበረሰብ፣ ጓደኛ፣ አስተማሪ እንዲሁም ሌሎች አጋጣሚዎች የየራሳቸውን አሻራ አኑረውበታል። ወደፊትም ተጽዕኖ ሙሉ በሙሉ ማምለጥ አንችልም። ሆኖም ግን አመለካከታችን የመለወጥ ሙሉውን ኃላፊነት የማንም ሰው ሳይሆን የራሳችን ብቻ መሆኑን ማመን መቻል አለብን። ይህ እምነት የመጀመሪያው እርምጃ ስለሆነ ስለራሳችን ስናስብ የሚመጣብን ምስል አዎንታዊ ካልሆነ በእርግጠኝነት አመለካከታችንን ለማስተካከል ራሳችን ላይ መስራት አለብን ማለት ነው። በአእምሮአችን ውስጥ የምንፈልገውን ኑሮ መኖር እንደማንችል የሚነግረን ድምጽ ካለ፣ በፍርሃት በአልችልም ስሜት የሚያስፈራራ ምስል በውስጣችን ካለ ለራሳችን ያለን አመለካከት የተሳሳተ እንደሆነ የሚያረጋግጡልን ምልክቶች ናቸው። ለራሳችን የምንሰጠው አመለካከት የኑሯችን ካርታ ነው። አዎንታዊ ገንቢ አመለካከት ሲኖረን አቅጣጫዎች ወደ ተሻለ መንገድ ወይም ህይወት ያመራሉ። በተቃራኒው ለራሳችን ያለን አመለካከት ዝቅተኛ ከሆነ፣ ስለራሳችን ስናስብ አሉታዊ ምስል የሚቀርጽብን ከሆነ እየተጓዝን ያለው ወደማይጠቅሙን ጎዳናዎች ነው። ደስተኛ ለመሆን የተስተካከለ አመለካከት ወሳኝ ነው። ስኬታማ ለመሆን ለራሳችን አዎንታዊ ምስል በመስጠት ሊኖረን ግድ ይለናል። ማንኛውም ሰው ለራሱ የሚሰጠው አመለካከት ወይም ደግሞ ለራሱ ያለው መልካም ነገር መጨመርና መቀጠል አለበት። የዛሬው ፕሮግራሜ በዚሁ አበቃው። በቀጣይ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ለናና ዩቲዩብ ቤተሰብ ያልሆናችሁ ቤተሰብ ይሁኑ። እንዲሁም share፣ like ማድረግዎን አይርሱ።